በእርግዝና ወቅት እንደ ማንኛውም ጊዜ የፈለጋችሁትን አመጋገብና መጠጥ መጠቀም የለባችሁም። ታዲያስ የሚከለከሉ ምግብና መጠጦች ምንድን ናቸው የሚለውን አብረን እንወያያለን። ቆይታችሁን እስከ መጨረሻው ከኔ ጋር በማድረግ ተከታተሉ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ ላይ አብረን የምንወያይበት ፕሮግራም ነው። የዛሬ የመወያያ ርዕሳችን የሚሆነው እርጉዝ እናቶች በእርግዝና ወቅት መብላትና መጠጣት የሌለባቸው ምግቦች ምንድን ናቸው የሚለውን በዝርዝር አብረን እንወያያለን። ምክንያቱም አንዳንድ ያልተፈቀዱ ወይም ደግሞ የማይመከሩ ምግብና መጠጦች አሉ። እናት ላይም ወይም ደግሞ ጽንሱም ላይ የተለያየ አይነት ችግሮች ሊያደርሱ ስለሚችሉ ምን አይነት ምግብ ወይም ደግሞ መጠጥ መጠንቀቅ አለባቸው የሚለውን አጠር ያለ ውይይት አብረን እንወያያለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ እንደዚሁም ሀሳብ አስተያየት ካላችሁ በ comment ጻፉልኝ። ወደ ውይይቱ አብረን እንለፍ። እንግዲህ በእርግዝና ወቅት መጠቀም ከሌለባችሁ መካከል አንደኛው አልኮል ነው። እንደሚታወቀው አልኮል ለጤነኛም ሰው ጥሩ አይደለም፣ አይመከርም። በተለይ ደግሞ በእርግዝና ወቅት ጽንሱ ላይ ችግር ስለሚያደርስ ጥሩ አይደለም። የአልኮል syndrome ሊያደርስ ይችላል። እንደዚሁም ደግሞ የእድገት ችግር ጽንሱ ላይ እንዲኖር ሊያደርግ ይችላል። ሌላው የተለያዩ ያልታከሙ product ኦችን መጠቀም የለባችሁም። ለምሳሌ ወተት፣ እንደ አይብ አይነት ነገሮችን ሳይታከሙ መጠቀም የለባችሁም። በተለይ ወተት ካፈላችሁ በኋላ ነው መጠቀም ያለባችሁ። በውስጡ listeria የሚባል ባክቴሪያ ሊገኝ ስለሚችል ያ ደግሞ የተለያዩ አይነት ኢንፌክሽን ሊያጋልጣችሁ ይችላል። ጽንሱም ላይ ችግር ሊያመጣ ስለሚችል አፍልታችሁ መጠቀም ያስፈልጋችኋል ማለት ነው። እንደዚሁም በተጨማሪ የተለያዩ ያልበሰሉ ምግቦች እንደ ስጋ፣ አሳ ወይም ደግሞ እንቁላል ሊሆን ይችላል ሳይበስል መጠቀም የለባችሁም። ምክንያቱም በውስጡ የተለያየ አይነት ባክቴሪያ ውስጡ ይኖራል። ልክ እንደነ salmonella፣ እንደ listeria የሚባሉ ባክቴሪያዎች በውስጡ ይገኛሉ። እነሱ ደግሞ ለተለያዩ አይነት ኢንፌክሽኖች ያጋልጧቸዋል። እንደዚሁም ደግሞ ጽንሱ ላይ የ brain ወይም ደግሞ የአእምሮ ችግር እና የነርቭ system ችግር ሊያመጣበት ይችላል። ስለዚህ ለራሳችሁም ለልጃችሁም ስትሉ ጥንቃቄ ማድረግ ያስፈልጋችኋል ማለት ነው። ሌላው ጥንቃቄ ማድረግ ያለባችሁ በእርግዝና ወቅት ካፌን ወይም ደግሞ ቡና በጣም ማብዛት የለባችሁም። ከበዛ ከበዛ በቀን ውስጥ ከአንድ ስኒ በላይ መጠቀም የለባችሁም። ቡና ሲበዛ የውርጃ ችግር ሊያጋጥማችሁ ይችላል። እንደዚሁም ደግሞ የሚወለደው ጽንስ ወይም ደግሞ ልጅ ኪሎ በጣም ያነሰ ሊሆን ይችላል። ስለዚህ ቡና ባታበዙ ይመከራል። ሌላው የተለያዩ fruit ኦች፣ vegetable ኦች ከጉሊት ልትገዙ ትችላላችሁ፣ ከተለያዩ ቦታ ልትጠቀሙ ትችላላችሁ። ስለዚህ እንደ ጎመን አይነት ሊሆን ይችላል። የተለያዩ አይነት fruit ኦችን በደንብ አጥባችሁ ነው መጠቀም ያለባችሁ። በጣም በርካታ የሆነ ባክቴሪያ በውስጡ ሊገኝ ስለሚችል በደንብ አጥባችሁ ካበሰላችሁ በኋላ ነው መጠቀም ያለባችሁ። ምክንያቱም በጣም harmful የሆነ ባክቴሪያ ሊገኝበት ስለሚችል ጥንቃቄ ማድረግ ያስፈልጋችኋል። ሌላውና ዋናው ነገር በጣም excess የሆነ liver ወይም ደግሞ የጉበት ስጋ እንደዚሁም ደግሞ በቫይታሚን ኤ በጣም የበለጸገ በጣም የበዛ አመጋገብ መጠቀም የለባችሁም። ይሄ ነገር የምትወልዱት ልጅ አካለ ጎደሎ ሆኖ እንዲወለድ ሊሆን ይችላል። ስለዚህ ቫይታሚን ኤ የበዛባቸው ምግቦችን በደንብ መመገብ የለባችሁም። ጥንቃቄ ማድረግ ያስፈልጋችኋል ማለት ነው። ሌላው ነገር ስኳር በጣም የበዛበት ምግብ ወይም ደግሞ መጠጥ መጠቀም የለባችሁም። የዚህ ችግር ልጃችሁ ቀኑ ሳይደርስ ቶሎ እንዲወለድ ሊያደርግ ይችላል። እንደዚሁም ደግሞ ለተለያየ ችግር ሊያጋልጣችሁ ይችላል። ለምሳሌ ለስኳር ህመም፣ ለ diabetes፣ እንደዚሁም ደግሞ ለ hypertension ወይም ደግሞ ለደም ግፊት ሊያጋልጣችሁ ይችላል። የ blood pressure ሊጨምር ይችላል። ያኔ preeclampsia የምንለው የደም መፍሰስም እንደዚሁም ሊያጋጥማችሁ ይችላል። ስለዚህ እንደዚህ አይነት ነገሮችን ጥንቃቄ ማድረግ ያስፈልጋችኋል። ታዲያ በእርግዝና ወቅት በጣም safe የሆነና መጠቀም ያለባችሁ ነገር በጣም የበሰለ ስጋ፣ አሳም ሊሆን ይችላል፣ እንቁላል በጣም አብስላችሁ መጠቀም፣ እንደዚሁም የተለያዩ አይነት vegetable ኦች፣ fruit ኦችን በደንብ አጥባችሁ መጠቀም ያስፈልጋችኋል። ንጽህናችሁን በደንብ መጠበቅ ያስፈልጋችኋል። እንደዚሁም የተለያየ አይነት product ኦች እንደ ወተት፣ አይብ፣ የተለያየ ከከብት የሚገኙ ነገሮችን አፍልታችሁ መጠቀም ያስፈልጋችኋል። የተለያዩ ጁሶችን ስትጠቀሙ ደግሞ natural የሆነ በቤታችሁ ውስጥ አዘጋጅታችሁ መጠቀም ያስፈልጋችኋል ማለት ነው። ለልጃችሁም ለራሳችሁም ጤንነት ሲባል። ታዲያስ ለዛሬ ያየነው አጠር ያለ ውይይታችን ይህን ይመስላል። ጥያቄ ካላችሁ በ comment ጻፉልኝ። በድጋሚ ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ ሰላም ሁኑ። ቸር ሰንብቱ።